ይስጥልኝ ወዳችሁና መርጣችሁ የምትከታተሉን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። የዩቲዩብ ቻናላችንን subscribe፣ share እና like በማድረግ ቤተሰብ እንድትሆኑ እየጋበዝን አበይት ዜናዎችን በማስደመጥ ጀመርን። በትግራይ የሰብአዊ እርዳታ አቅርቦት ከበፊቱ አንጻር የተሻለ ቢሆንም አሁንም ሚሊዮን የትግራይ ሕዝብ ሰቆቃ ውስጥ ሕይወት እየመራ እንደሆነ ተገልጿል። አዲሱ የሶማሊያ ፕሬዚደንት ሐሰን ሼክ መሐሙድ ሽብርተኝነትን በቆራጥነት እንደሚታገሉ ገለጹ። ፕሬዚደንት ሐሰን ሼክ መሐሙድ የሾሙት ብሔራዊ የደህንነት አማካሪያቸው በጅቡቲ ከፍተኛ ከሆነ የህወሓት ባለስልጣን ተወካይ ጋር መምከራቸውም ተሰምቷል። የአፍሪካ ህብረት ሊቀመንበር ማኪ ሳል ከሩሲያ ፕሬዚዳንት በጦርነቱና ጦርነቱን ከአፍሪካ ጋር ያስከተለው ቀውስ መወያየታቸው ተገለጸ። አብራችሁን ስትሆኑ እነኝህንና ሌሎች ዜናዎችን ታደምጣላችሁ። በዝርዝር ወደ ያዝናቸው ዜናዎች አለፍን። በትግራይ የሰብአዊ እርዳታ አቅርቦት ከበፊቱ አንጻር የተሻለ ቢሆንም አሁንም ሚሊዮን የትግራይ ህዝብ የሰቆቃ ህይወት መምራቱን ተገለጸ። 2 ወራት ያሳለፈው የሰብአዊነት ስምምነት ተከትሎም የተሻለ የሰብአዊ እርዳታ አቅርቦት እንዳለ የተባበሩት መንግስታት አጋር ድርጅት የሆነው ኦቻ አሳውቀዋል። እንደ ኦቻ ሪፖርት ከሆነ በቅርብ ሳምንታት በትግራይ በምግብ አቅርቦት የሰብአዊ እርዳታ ለ193,000 ሰዎች ተደራሽ ማድረጉን በመግለጽ ከዛ በፊት ለ88,000 እርዳታ ፈላጊ ሰዎች ብቻ ከደረሰው አንጻር የተሻለ ነው ብለዋል። ይህንንም የተራድኦ ድርጅቶች በመጋዘኖቻቸው ያለውን የእርዳታ ክምችት ከበፊቱ አንጻር የተሻለ ሆኖ በመገኘቱ እንደሆነ በሪፖርቱ ገልጿል። ነገር ግን በዚህ ሰዓት በትግራይ የእርዳታ ድርጅቶች ለስራቸው እጅግ አስቸጋሪ የሆነባቸው የነዳጅ አቅርቦት ችግር መሆኑን ኦቻ ጨምሮ ዘግበዋል። ይህንን እንዳለ ሆኖ የጦርነቱ ዳፋ ቀምሰዋል ከሚባሉ የአፋርና አማራ ክልል አካባቢዎች በእጅጉ የተሻለ የምግብና የመድኃኒት አቅርቦት እያሰራጨን ነው ብሎ የዘገበው ኦቻ ከየካቲት ወር በኋላ ያለው ብቻ በአፋር ክልል ከ924 ሺህ በላይ ዜጎች እርዳታውን በተሻለ መንገድ ማግኘት እንደቻሉ አሳውቀዋል። በእንደዚህ ሁኔታ የኢትዮጵያ መንግስት በትግራይ የሰብአዊ እርዳታ አቅርቦት ላይ ያለው አመለካከት ተገማች ሊሆን እንዳልቻለ የገለጸበት መንገድ ከኪሱ ለማይወጣ እርዳታ ሲፈልግ የሚከለክለው ከፈለገም የሚፈቅደው መሆኑ እንዳሳሰበው መሸሸግ አልፈለገም። በቅርቡ ሳምንታት 320 የሚሆኑ መኪኖች ምግብና ምግብ ነክ ያልሆኑ የእርዳታ ቁሳቁስ ጭነው በሰመራ አላ መቀለ መንገድ ትግራይ መግባት ችሏል ያለው የኦቻ ሪፖርት፣ ነገር ግን የነዳጅ አቅርቦቱ በስራችን ላይ ከሁሉም የባሰ እክል አጋጥሞናል ብሏል። የአልሚ የህፃናት ምግብና የህይወት አድን የመድኃኒት አቅርቦት የሚያመጡ አጋር ድርጅቶች እርዳታውን ወደሚሰጥበት 240 የጤና ተቋማት ለማድረስ ከ240 ሊትር በላይ ነዳጅ እንደሚያስፈልገው ቢታወቅም፣ ነገር ግን የተባለውን የነዳጅ መጠን ማግኘት ባለመቻሉ ምክንያት ተደራሽነት ላይ እክል ማጋጠሙን ነው ያሳወቀው። በትግራይ ትልቁና በብቸኝነት የሕክምና አገልግሎት ሲሰጥ የነበረው አይደር ሪፈራል ሆስፒታልም ጄኔሬተር የሚሆን የነዳጅ ችግር በማጋጠሙ ምክንያት አገልግሎት መስጠት ማቆሙን ያስታወሰው የኦቻ ዘገባም ለትግራይ አርሶ አደሮች የሚሆን የዘርና የማዳበሪያ አቅርቦት ችግር መኖርንም በመጥቀስ ዘር የሚዘራበትና የእርሻ ወቅት እያለፈ መሆንም ሌላ ችግር ነው ብሏል። ይህንን በእንዲህ እንዳለ የኢትዮጵያ የምንጊዜ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ዛሬ ወደ ሰመራ ሲገባ የአፋር ክልል ቁጥር አንድ ተላላኪው አወል አርባና ሌሎች ተቀብለው ይነጋገራሉ ተብሏል። ይህንን ንግግርና ምክክር ወደ ትግራይ የሚገባው እርዳታ ቁሳቁሶች እንዴት በተሳካና በተፋጠነ መንገድ እንዲሆን ማድረግ እንችላለን የሚለው እንደማይሆን ሳይታለም የተፈታ ነው ተብሏል። ምክንያቱም በአፋር ክልል በ10 ሺዎች የሚቆጠሩ ተጋሩ በእስር ቤት የሚማቀቁበት ቢሆንም የደመቀ ቆይታ ግን ከክልሉ አመራሮች ጋር በወቅታዊ ጉዳዮች ዙሪያ ውይይት ያደርጋሉ በሚል ሽፋን ሌላ ስራ ይዘው እንደሄዱ ነው እየተነገረ የሚገኘው። አዲሱ የሶማሊያ ፕሬዚደንት ሐሰን ሼክ መሐሙድ ሽብርተኝነትን በቆራጥነት እንደሚታገሉ ገለጹም። በቀደመው የስልጣን ዘመናቸው ከወቅቱ የኢትዮጵያ መንግስት ኢህአዴግ ጋር በመቀናጀት ሽብርተኝነትን በመዋጋት ከፍተኛ ስራ እንደሰሩ የሚነገርላቸው አዲሱ የሶማሊያ ፕሬዚደንት ሐሰን ሼክ መሐሙድ ሽብርተኝነትን በቆራጥነት እንታገላለን ማለታቸው ተሰምቷል። ከዓመታት በኋላ 10ኛው የሶማሊያ ፕሬዚደንት ሆነው በድጋሚ የተመረጡት ሐሰን ሼክ መሐሙድ በዚህ የስልጣን ዘመናቸው ሀገራቸውን ሰላም ለማድረግ እንደሚሰሩ ቃል መግባታቸውም ይታወሳል።
በሚሊዮን የሚቆጠሩ ሰዎች ለረሃብ የሚያጋልጥ ከባድ ድርቅን ጨምሮም ብዙ የተወሳሰቡ ችግሮች ያሉባት ሀገረ ሶማሊያም በአዲሱ ፕሬዚዳንቷ ሐሰን ሼክ መሐመድ በኩል የሽብርና የድርቅ ፈተናም እንዴት ልታልፈው ትችላለች የሚለው የብዙ ተንታኞች ጉጉት ሆኖ ተገኝቷል። በባይዶዋና ዱዋ ሰማረብ ከተሞች ጉብኝት ሲያደርጉ የቆዩት ፕሬዚደንቱም በጉብኝታቸው ከተለያዩ ባለድርሻ አካላት ጋር በመገናኘት በቁልፍ ጉዳዮች ላይ መምከራቸው በትዊተር ገጻቸው አስፍረዋል። በነበረኝ የጉብኝት ወቅት ሁሉም ባለድርሻ አካላት ሰብአዊ ቀውስን ለማቃለል፣ ሽብርተኝነትን በቆራጥነት ለመታገልና ለጠንካራው የሶማሊያ ሕዝብ ስራ ለመፍጠር በጋራ መስራት እንዳለብን ተስማምተዋል በማለት ፕሬዚደንቱ ገልጿል። ፕሬዚደንቱ ሰላማዊ ሶማሊያውን እውን ለማድረግ ለወራት በዘለቀው የፖለቲካ ትርምስና የእርስ በርስ ሽኩቻ በአስፈጻሚ ደረጃም ሆነ በማዕከላዊ መንግስትና በክልል ባለስልጣናት መካከል ያለው የግንኙነት መሻከር ማስተካከል ይጠበቅባቸዋልም ተብሏል። የሶማሊያው ዓለም አቀፍ አጋሮች ምርጫ መዘግየቱ፣ የፖለቲካዊ ሽኩቻ መኖሩ እንዲሁም ከ10 ዓመታት በላይ መንግስትን ለመጣል ሲዋጉ ከነበሩት የአልሸባብ አማጽያን ጋር የሚደረገው ውጊያም ሀገሪቱን ወደ ለየለት ቀውስ እንዳያስገባት ደግሞ ሲያስጠነቅቁ መቆየታቸውም የሚታወስ ነው። ይህንን በእንዲህ እንዳለ አዲሱ የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ የሀገራቸው ብሔራዊ የደህንነት አማካሪ አድርገው የሸሟቸውን ሁሴን ሼክ አሊም በከፍተኛ የህወሓት አመራር ተወካዮች ጋር በጅቡቲ ተገናኝተው መምከራቸው ሶማሊ ስታር ፖስት ዘግበዋል። ከአንዳንድ ምንጮች አገኘሁት ያለው ሶማሊ ስታር ፖስት ሁለቱ መሪዎች በትግራይ ያለውን ሰብአዊ ቀውስና የአካባቢው የጸጥታ ሁኔታ በተመለከተ ተነጋግረዋል ብለዋል። አዲሱ የሶማሊያ ብሔራዊ የደህንነት አማካሪ ሆነው የተሾሙት ሁሴን ሼክ አሊም የኢትዮጵያው ጠቅላይ ሚኒስትር አብይ አህመድን በመቃወም እውቁ የሶማሊያ ፖለቲከኛ እንደሆነም ይነገርላቸዋል። የአፍሪካ ህብረት ሊቀመንበር ማኪ ሳል ከሩሲያው ፕሬዚዳንት በጦርነቱና ጦርነቱን በአፍሪካ ያስከተለው ቀውስ መወያየታቸው ተገለጸም። የአፍሪካ ህብረት ሊቀመንበር የሆኑት የሴኔጋሉ ፕሬዚዳንት ማኪ ሳል አፍሪካ በዩክሬንና በሩሲያ ጦርነት ተጎጂ በመሆናቸው የገጠማቸውን ችግር ለማቅለል እንዲያግዙ የሩሲያውን መሪ ቭላዲሚር ፑቲንን መጠየቃቸውን ነው የተገለጸው። ሁለቱ መሪዎች በደቡባዊቷ የሩሲያ ከተማ ሶቺ በተወያዩበት ወቅት የሩሲያ ፕሬዚዳንት በእህልና በመዳበሪያ ምርት አቅርቦት ላይ ያጋጠመውን ችግር ለማቃለል ቃል የገቡ ቢሆንም በዝርዝር የተሰማ ነገር ግን የለም። ፕሬዚዳንት ፑቲን ጨምረውም ሩሲያ በዩክሬን ወደቦች በኩል የእህል ምርቶች ወደ ሌሎች ሀገራት እንዳይሄዱ አግደዋል መባሉን አስተባብለዋል። ጦርነቱ ከመጀመሩ በፊት በአፍሪካ ጥቅም ላይ ከሚውለው የስንዴ ምርት ውስጥ 40% ከሩሲያ አሊያም ከዩክሬን የሚመጣ ነበር የተባለ ሲሆን፣ ጦርነቱ ከተጀመረ በኋላ በጥቁር ባህር ላይ የሚገኙት የዩክሬን ወደቦች ስራ በማቆማቸው ወደ ውጭ የሚላኩ ምርቶችን ማስተናገድ አቁመዋል። የተባበሩት መንግስታት ከፍተኛ ባለስልጣን የሆኑት አሚን አዋድ ወደቦቹ እንዲከፈቱ ካልተደረገ ረሃብ ሊያስከትል ይችላል ማለታቸውን የእህል አቅርቦት እጥረቱ 1.4 ቢሊየን ሕዝብ ለችግር የሚዳርግ በመሆኑ የጅምላ ስደትን ሊያስከትል እንደሚችል አሳውቀዋል። ጦርነቱ በአፍሪካ በምርት መጣትና በግጭት ምክንያት ያለውን የምግብ እህል አቅርቦት ችግርን የበለጠ አባብሶታልም ተብሏል። በአፍሪካ ውስጥ የምግብ ዋጋ በከፍተኛ ሁኔታ ያሻቀበ ሲሆን በአህጉሪቱ ውስጥ ከ80 ሚሊዮን በላይ የሚሆኑ ሰዎች አስከፊ የምግብ እጥረትና ረሃብ እንደተጋረጠባቸው የዓለም ምግብ ፕሮግራም ማሳወቁ ይታወሳል። ፕሬዚዳንት ማኪ ሳልም ለሩሲያው አቻቸው ቭላዲሚር ፑቲን ምንም እንኳን የአፍሪካ ሀገራት ከግጭቱ ስፍራ ርቆ ቢገኙም ጦርነቱ ባስከትለው የምጣኔ ሀብት ተጽዕኖ ሰለባ ሆነዋል ሲሉ እንደነገሯቸው ነው የተጠቀሰው። ፕሬዚዳንት ቭላዲሚር ፑቲን ከፕሬዚዳንት ማኪ ሳል ጋር ተገናኝቶ ከመወያየታቸው በፊት ሩሲያ ሁልጊዜም ከአፍሪካ ጎን ናት ሲሉ የተናገሩ ሲሆን፣ ነገር ግን በአህጉሪቱ ስላለው የምግብ አቅርቦት ቀውስን በተመለከተ በግልጽ ያሉት ነገር የለም። ሴኔጋልን ጨምሮ በርካታ የአፍሪካ ሀገራት በሩሲያና በዩክሬን ጦርነት ውስጥ አንዱን ወገን ከመደገፍ የተቆጠቡ ሲሆኑ፣ ማኪ ሳልም የምግብ አቅርቦቶች ምዕራባውያን በሩሲያ ላይ ከጣሉት ማዕቀብ ውጪ መሆን አለባቸው ብለዋል። ፕሬዚዳንት ፑቲን በውይይታቸው ሩሲያ ተቆጣጥራቸው በሚገኙት የአዞቭ የጥቁር ባህር ወደቦች በኩል የዩክሬን የእህል ምርቶች ያለ ችግር እንዲወጡ እንደሚፈቅዱ ተናግረዋል። ጨምረውም የተሻለው መፍትሄ የሚሆነው የሩሲያ ወዳጅ በሆነችው በቤላሩስ ላይ የተጣለውን ማዕቀብ በማንሳት የእህል ምርቶቹ በዚያ በኩል እንዲወጡ ማድረግ ይቻላል ብለዋል። አንዳንድ ተንታኞች ሩሲያ የሚፈጠረውን የምግብ አቅርቦት ቀውስ በመጠቀም በምዕራቡ ዓለም ላይ ጫና ለማሳደር ትፈልጋለች ይላሉ። የአሜሪካው ፕሬዚዳንት ለተከሰተው የምግብ ዋጋ መናር ምዕራባውያን ተጠያቂ ናቸው የሚለውን ክስ ውድቅ በማድረግ ለችግሩ ፕሬዚዳንት ፑቲንን ተጠያቂ አድርገዋል። ሁለቱ መሪዎች በተገናኙበት ወቅት ነው ማኪ ሳልም ለፑቲን ጦርነቱ አፍሪካን እየጎዳት መሆኑን የተናገሩት ሲል አጃንስ ፍራንስ ፕረስ የዘገበው።
ፕሬዚዳንት ቭላዲሚር ፑቲን ከፕሬዚዳንት ማኪ ሳል ጋር ተገናኝቶ ከተወያዩ በኋላ ባደረጉት ንግግር ሩሲያ ሁልጊዜም ከአፍሪካ ጎን ናት ሲሉ መናገራቸውም ተሰምተዋል። ፕሬዚዳንቱ ከሴኔጋል ከመነሳታቸው በፊት ጽሕፈት ቤታቸው የጉብኝታቸው ዓላማ በጦርነቱ ምክንያት በዩክሬን ወደቦች መንቀሳቀስ ያልቻለውን የእህል ምርትና የማዳበሪያ ክምችት እንዲጓጓዝ ለማስቻል ነው ብሎ ነበር። በጦርነቱ ሳቢያ በተፈጠረው የዋጋ ንረት በተለይ የአፍሪካ ሀገራት ለከፍተኛ ችግር ተዳርገዋል። ቀደም ሲል የሮይተርስ ዜና ወኪል የፕሬዚዳንት ፑቲን ቤተ መንግስት የሆነውን ክሬምሊንን ጠቅሶ እንደዘገበው ፑቲን የዩክሬን የእህል ምርትን እንዳጋጠመው በዝርዝር ማብራሪያ ይሰጣሉ ብሎ ነበር። የዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ዜናዎችን መልሰን እናስታውሳችሁ። በትግራይ የሰብአዊ እርዳታ አቅርቦት ከበፊቱ አንጻር የተሻለ ቢሆንም አሁንም ሚሊዮን የትግራይ ሕዝብ የሰቆቃ ሕይወት መምራቱን ተገለጸ። አዲሱ የሶማሊያ ፕሬዚደንት ሐሰን ሼክ መሐመድ ሽብርተኝነትን በቆራጥነት እንደሚታገሉ ገለጹ። ፕሬዚደንት ሐሰን ሼክ መሐመድ የሾሙት ብሔራዊ የደህንነት አማካሪያቸው በጅቡቲ ከህወሓት ከፍተኛ ባለስልጣን ተወካይ ጋር መምከራቸውም ተሰምተዋል። የአፍሪካ ህብረት ሊቀመንበር ማኪ ሳል ከሩሲያው ፕሬዚደንት በጦርነቱና ጦርነቱን በአፍሪካ ያስከተለው ቀውስ መወያየታቸው ተገለጸ። እነኝህንና ሌሎች ዜናዎችን አስደመጥናችሁ። አብራችን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር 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 ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስፋንን።